ሃሌሉያ! ክብር በሰማይ በምድር ለእግዚአብሔር ለአምላካችን ይሁን። በአብ ልብ የታሰበው በወልድ የተነገረው ተከናውናለች ሕይወት በመንፈስ ቅዱስ እሳት። በልጅ በኢየሱስ ስም ነው አባት ሆይ ከፊትህ የቆምነው፣ እንዘምራለን ለክብር ስለታመነው ማዳንህ ነው የሚለው። እና ይሄ የስላሴን አንድነት ሶስትነት በደንብ አድርጎ የሚያሳይ ዝማሬ ነው። ክብር ለእግዚአብሔር ይሁን። አምላካችንን እናከብራለን፣ እናመሰግናለን። ጸሎትን ጸልይና ወደ ትምህርታችን እንገባለን። በሰማይና በምድር የሞላ ሁሉን የምትችል ሁሉን የምታደርግ እግዚአብሔር አባታችንና አምላካችን ሆይ፣ በልጅ በኢየሱስ ክርስቶስ ስላዳንከን፣ ራስህን ስለገለጥክልን፣ ያለማወቅንና የጨለማን ወራት ፈጽመህ በብርሃን እንድንመላለስ እግዚአብሔር ሆይ ከፊት ለፊታችን ያለውን ጋራና ከፊት ለፊታችን ያለውን ዳገት ስለደለደልክልን፣ አንተን የምንመለከትበት ጥበብና ጸጋ ስለጨመርክልን በናዝሬቱ ጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ከፍ ከፍ እናደርግሃለን። እግዚአብሔር ሆይ በአንተ ላይ ደባል የምናደርገው፣ በአንተ ላይ የምንጨምረው፣ ከአንተ ጋር የምናመልከው ሌላ አምላክ የለም። አንተ ብቻህን ለዘላለም አምላክ ነህ። አምልኮ የሚገባህ፣ ስግደት የሚገባህ ጌታ አንተ ብቻ ነህ። እግዚአብሔር የዘላለም አምላክ ሆይ ደግሞ በእድሜያችን ላይ የዛሬዋን ቀን ተጨማሪ ጸጋ አድርገህ ስለሰጠህን እግዚአብሔር ሆይ ቃልህን እንድንናገርና ከዚህ በፊት ያላስተዋልነውን ያንተን አነዋወርና ያንተን ማንነት እንድናስተውል ሕሊናችንን በመንፈስ ቅዱስ ብርሃን ስላበራኸው ክብር ሁሉ ለስምህ ይሁን። ከዚህ የሚበልጥ ስጦታ የለምና እናመሰግንሃለን። ደግሞም ስለ ልጅህ ስለ ኢየሱስ ክርስቶስ ክብር ምስጋና ላንተ ይሁን። ሳትራራ ልጅህን ስለኛ ሕይወት አሳልፈህ ስለሰጠኸው፣ ሊያውም ለመስቀል ሞት አሳልፈህ ስለሰጠኸው፣ ደግሞ እርሱም በመታዘዝ የኛ ሕይወት እንዲድን እግዚአብሔር ሆይ ይህንን ስራ በመንግስት ስለሰራ፣ ከልጅህ ጋር ስለሰራ፣ ከመንፈስህ ጋር ስለሰራ፣ ስለ ልጅህ ስለ ኢየሱስ ክርስቶስ ስለሰጠህንም ስለ መንፈስ ቅዱስ ከፍ ከፍ እናደርግሃለን። ምስጋና በሰማይና በምድር ላንተ ይሁን። እግዚአብሔር የዘላለም አምላክ ሆይ ደግሞ የተሳሳተውን ነገር እንድናርም ውስጣችን ያለውን አውጥተን ደግሞ በሰዎች ልብ ውስጥ የተተከለ መርዝ ያለበትን ትምህርት እግዚአብሔር ሆይ እንድንነቅል ፈቃድ ስለሆነ እናመሰግንሃለን። በጨለማ ላለ ሕዝብ ታላቅ ብርሃን ወጣ ብሎ መጽሐፍ እንደተናገረ በልጅህ የተገለጠውን ያንን ብርሃን ዛሬም በምድሪቱ ላይ እግዚአብሔር ሆይ reflect እንድናደርግ እንድናንጸባርቅ እግዚአብሔር ሆይ በእኛም ሕይወት ውስጥ ጸጋህን ስላበዛ ክብር ምስጋና ለአንተ ይሁን። ካለ አንተ አንዳች ልናደርግ እንደማንችል እግዚአብሔር ሆይ እናውቃለን። አሁንም ጸጋህ ይደግፈን፣ መንፈስህ ይርዳን፣ ፈቃድህ ይሁንልን። የዲያብሎስ መንግስት በኢየሱስ ክርስቶስ ስም የፈረሰ ይሁን። አሰራሩ ሁሉ ስውርና ግልጥ የሆነ አሰራሩ፣ ጥንቆላው፣ መተቱ፣ ድግምቱ፣ ሟርቱ በኢየሱስ ክርስቶስ ስም የፈረሰ ይሁን። የሚሰሙኝንም ራሴንም በልጅ በክርስቶስ ኢየሱስ ደም ሸፈንኩኝ። ክብር በሰማይና በምድር ላንተ ይሁን። ደግሞ በዘፍጥረት 18 ላይ እግዚአብሔር ሆይ ለዘመናት በሕዝቡ ጭንቅላት ተቀምጦ ያለውን ይህንን የሐሰት ትምህርት ስላሴ ገቡ፣ እግዚአብሔር ገባ፣ እግዚአብሔር በላ፣ መንፈስ ቅዱስ በላ እያሉ የሚያስተምሩትን ትምህርት እግዚአብሔር የዘላለም አምላክ ሆይ ዛሬ እንደ ቃልህ ስለምንንደው እናመሰግንሃለን። እንደ ቃልህ ስለምናፈርሰው እንባርክሃለን። ክብር ምስጋና ለስምህ ይሁን። ያንተን ትክክለኛ ቃል በትክክለኛው በአንተ መንፈስ እንድንረዳው እግዚአብሔር ሆይ ትርጉሙ ሳይዛባ አንተ የምትከብርበት መልእክት እንዲተላለፍ ሁኔታውን ሁሉ አሳልፈን ለአንተ እንሰጣለን። ክብር ምስጋና ለተወደደው ስም ይሁን። ጻድቅና ቅዱስ በሆነው ልጅ በኢየሱስ ክርስቶስ ስም ለዓለምና ለዘላለም አሜን። እግዚአብሔር ይባርካችሁ። ክብር ለእግዚአብሔር ይሁን። ጸሎታችንን ጨርሰናል። በኋላም እንደዚሁ በጸሎት ነው የምንጠቀልለው። ዛሬ ወዳዘጋጀነው ትምህርት እንገባለን። ብዙ ሰዎች ሊገረሙ ይችላሉ። በተለይ ደግሞ በኦርቶዶክስ ውስጥ ያሉ ይሄንን የተሳሳተ ትምህርት ይዘው የኖሩ ሰዎች ሊቸገሩበት ይችላሉ። መንፈስ ቅዱስ ሲረዳ ግን ሁሉ ነገር ግልጽ ነው የሚሆነው። እግዚአብሔር ይባረክ። በእውነት እኛም በዛው አይነት አመለካከት ኖረን ነው እግዚአብሔር ያጸዳው ጭንቅላታችንን። ክብር ለስሙ ይሁን። ስለዚህ ዛሬ የምንማረው በዘፍጥረት ምዕራፍ 18 ላይ ያለውን አብርሃም የተመለከተውን መገለጥ revelation እሱን ነው የምንመለከተው የምንማረው ማለት ነው። እና የአብርሃሙ ስላሴ እየተባለ ለረጅም ዘመን በሀገር ቤትም ከሀገር ውጭም ቤተክርስቲያኗ በተተከለችበት ስፍራ ይሄ የዋህና ምስኪን ሕዝብ ሲለውና ሲሰማው የኖረውን ነገር ነው እንግዲህ እግዚአብሔር ዛሬ በቃሉ የሚያስተካክለው የሚያርመው ማለት ነው። እና የአብርሃሙ ስላሴ የሚባለው በአብርሃም ቤት ስላሴዎች ገቡ፣ ሶስት ሆነው ታዩት። ሶስቱ ስላሴ ናቸው፣ አብ ወልድ መንፈስ ቅዱስ አብርሃም ቤት ገቡ ተብሎ ከልጅነታችን ጀምሮ ስንማረው ነበር ይሄን ትምህርት። ይሄ በጣም በጣም የተሳሳተ ትምህርት ነው። እግዚአብሔር የማይከብርበት ነገር ነው። ለስላሴ አስተምህሮ ወይም ደግሞ ይሄ Holy Trinity ለምንለው ትምህርት ለልዩ ሶስትነት እና ለልዩ የእግዚአብሔር አንድነት የምንጠቀማቸው የመጽሐፍ ቅዱስ ጥቅሶች በዓለም አቀፍ ደረጃ ተመሳሳይና ወጥ ናቸው። ምንም የተዘበራረቀ ነገር የለም። የስላሴን ሶስትነት ለመናገር በብዙ ቁጥር እግዚአብሔር የተናገረባቸውን ስፍራዎች እንመለከታለን ማለት ነው። እሱን በኋላ እንመጣበታለን። ለዚህ ትምህርት እንግዲህ ዋናው የመጽሐፍ ቅዱስ ክፍል የሚሆነው ዘፍጥረት 18 ነው። ይሄንን የዘፍጥረት 18ን ሐሳብ ደግሞ የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ካለው ጋርና ዘጸአት 33 ላይ ካለው ጋራ እናመሳክረዋለን። እግዚአብሔርን ያየው አንድስ እንኳን የለም በሚለው ውስጥ እንመለከተዋለን ማለት ነው። ሁለቱ ተቃራኒ የሆኑ ሐሳቦች ይመስላሉ እና እንዴት ነው ይሄንን የምናብራራው? ጢሞቴዎስ መልእክት ላይ ባለፈው ሰኞ ዕለት ስንማማር ይሄንን የተሳሳተ እምነት አንዳንድ ሰዎች በሸራ በስዕል ገልጠውታል። ሶስት ሽማግሌዎች ስለው እነዚህ ስላሴ ናቸው፣ አብርሃም ቤት የገቡት ስላሴ ሽማግሌዎች ናቸው፣ ይሄን ይመስላሉ ብለው የሚያስቀምጡ አሉ። ቤተክርስቲያን ውስጥ ይሰቀላል ይሄ ስዕል፣ ሰው ይሰግድለታል ይሄ ስዕል። እና እግዚአብሔርን ያየው ከሌለ ሶስት አድርጎ መሳል ይቻላል ወይ? በአብርሃምስ ቤት ውስጥ የገቡት እነማን ናቸው የሚለውን ደረጃ በደረጃ እያነበብነው እንወርዳለን ማለት ነው ወደ ታች። እሺ፣ አሁን ማነብላችሁ ዘፍጥረት 18 ነው። አስተውላችሁ እንድትከታተሉ እፈልጋለሁ። ልክ ይሄንን ምዕራፉን አንብቤ እንደጨረስኩኝ የምገልጠውን ነገር እገልጣለሁ ማለት ነው። በቀትርም ጊዜ ዘፍጥረት ምዕራፍ 18 ቁጥር 1 ጀምሮ፣ በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። እንዳትረሱ። መጀመሪያ የሚለው እግዚአብሔር በመምሬ የአድባር ዛፍ ተገለጠለት ነው የሚለው። ቀጠለና ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። መጀመሪያ እግዚአብሔር ተገልጦለታል። ከዛ ቀጥሎ ደግሞ ሶስት ሰዎችን አየ። ሳይጨመር ሳይቀነስ ንባቡ በደንብ መነበብ መቻል አለበት። የእግዚአብሔር ልጆች፣ አለማንበባችንና አለማወቃችን ነው ለብዙ ስህተትና ለጨለማ እየዳረገን ያለው። መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ብሎ ኢየሱስ የእግዚአብሔር ልጅ አይሁድን፣ ፈሪሳውያንን፣ ሰዱቃውያንን እንደገሰጸው በነቢያት መጽሐፍ ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል ተብሎ እንደተጻፈ ይሄ ጥፋት ይሄ አለማስተዋል እግዚአብሔርን ቃሉን ካለማንበብ የተነሳ ካለማወቅ የተነሳ የሚመጣ ስለሆነ እናርማለን ማለት ነው።
የሚሰማ ጆሮውን ከፍቶ ይስማ። አልሰማም የሚል ሰው ደግሞ ከጥፋቱ ጋር መኖር ይችላል። አንዳንድ ሰዎች እንደዚህ አይነት ርዕሶችን ደፍሬ ስናገር አብደሃል የሚሉ አሉ። ያንተን መጨረሻ ያሳየን የሚሉ አሉ። የኔ መጨረሻ መንግስተ ሰማይ ነው፣ እረፏት። ምንም ሌላ መጨረሻ የለኝም። ኢየሱስ ይመጣል። ከኢየሱስ ጋር ወደ ተዘጋጀልኝ መንግስት እገባለሁ። 4 ነጥብ። የኔ የትዝታው መጨረሻ ምንድን ነው የምትሉ ሰዎች ካላችሁ የእግዚአብሔር ዘላለማዊ መንግስት ናት። ሃሌሉያ አሜን ነው። ስለዚህ መጨረሻህን ያሳየን እንደዚህ አትበሉ። ለመስማት ጆሮአችሁን፣ ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ይሁን። በቃ በደንብ ይሄንን አስተውላችሁ እንድትሰሙ ነው ይሄንን ማስታወቂያ የምናገረው ማለት ነው። እግዚአብሔር በመምሬ አድባር ዛፍ ተገለጠለት። እግዚአብሔር ቀጥሎ ሶስት ሰዎችን አይኑን አንስቶ አየ ይላል። እነዚህ ሁለት ነገሮች ናቸው። ሁለት ነገሮችን እያስተዋላችሁ እንድትሄዱ አጥብቄ እናገራለሁ። እሺ፣ ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ። ወደ ምድር ሰገደና እንዲህ አለ፣ አቤቱ። ያየው ሶስት ሰው ነው፣ የሚያናግረው ግን አንዱን ነው። ያየው ሶስት ሰው ነው፣ የሚያናግረው ግን አንዱን ብቻ ነው። አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምናለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህችም ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና። እነርሱም እንዳልክ አድርግ አሉት። ሲለምን ልመናውን የሚያቀርበውና ሲሰግድ የሚሰግድለት ለአንዱ ብቻ ነው። ሲጋብዛቸው ግን ሁሉንም ነው የሚጋብዘው። እግራቸውን እንዲታጠቡ እንጀራ እንዲበሉ የሚጋብዛቸው ማለት ነው። አብርሃም ወደ ድንኳን ወደ ሳራ ዘንድ ፈጥኖ ገባና 3 መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሺውም፣ እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግ የሰባም ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጅም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ነበረ። እነርሱም በሉ ይላል። እነርሱም ምን ሆኑ? በሉ። አብ ወልድ መንፈስ ቅዱስ በሉ የሚሉ ከሆነ እዚህ ላይ ይነግሩናል ማለት ነው። በደንብ አድርጋችሁ ስሙኝ። አብ ወልድ መንፈስ ቅዱስ ስላሴ ወደዛ ቤት ገቡ ብለው የሚያስተምሩ ከሆነ በሉ የሚሉትንም ያስተምሩናል፣ ያስረዱናል ማለት ነው። እኔ በደንብ አድርጌ ሰምቻቸዋለሁ። ምን አይነት ትምህርት እንደሆነ ውስጡ እኔ ስላደግኩበት በደንብ አውቀዋለሁ። በሉ የሚለውን እነሱ የሚያስረዱት ቅቤ ላይ ማነው እሳት ላይ እንዳረፈ ቅቤ ቀለጠ እንጂ እግዚአብሔር በላ አይባልም። በላ ነው የሚለው መጽሐፍ። በላ ስለሚል ቅቤ እሳት ላይ ሲፈስ እንደሆነው እሳቱ ቅቤውን በላ ይባላል የሚል በጣም ተራ የሆነ የወረደ ለእግዚአብሔር የማይመሰልና የማይመለስ መልስ የሚመልሱ ናቸው። እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ በስጋ ከሚገለጠው ከወልድ የተለየ ባህሪ አላቸው። ማለት የራሳቸው የሆነ መገለጫ አላቸው። አብ ወልድ መንፈስ ቅዱስ አንድ አምላክ ብንልም ነገር ግን በተግባር ወይም ደግሞ በግብር የተለያየ ኃላፊነት አላቸው። ከሶስቱ አካላት አንዱ እግዚአብሔር ወልድ ወይም በስጋ ከድንግል ማርያም የተወለደው ኢየሱስ የተባለው አማኑኤል የተባለው ክርስቶስ የተባለው እሱ በስጋ መገለጥ ይችላል። የሚበላ የሚጠጣ ማንነትን መዋሃድ የሚችል ጌታ ነው። ክብር ምስጋና ለስሙ ይሁን። አስተውላችሁ ስሙ። እነዚህ ሰዎች በሉ ነው የሚለው። ቀጥሎ እንሂድ። እነርሱም ሚስት ሳራ ወዴት ናት አሉት። እርሱም በድንኳን ውስጥ ናት አላቸው። እርሱም ይላል ተናጋሪው አንዱ ብቻ የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ። እንመለሳለን አይደለም፣ እመለሳለሁ፣ እመለሳለሁ። ሚስት ሳራም ልጅን ታገኛለች አለ።
ሳራም በድንኳን ደጃፍ በስተኋላው ሳለች ይህንን ሰማች። አብርሃምና ሳራም በእድሜያቸው ሸምግለው ፈጽመው አርጅተው ነበረ። በሴቶች የሚሆነው ልማድ ከሳራ ተቋርጦ ነበረ። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ በውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል። እግዚአብሔርም አብርሃምን አለው። ማን? እግዚአብሔርም አብርሃምን አለው። ሶስቱ በእግዚአብሔር ስም አልተጠሩ። እነዚህ ሰዎች ማለት ከአንዱ ጋራ የመጡት ሁለቱ ሰዎች መላእክት ናቸው። እሱን አረጋግጠን በኋላ እናያለን። ሁለቱ መላእክት ናቸው። አንዱ ግን በኋላ ነግራችኋለሁ በደንብ በሰዎች አምሳል መገለጥ የሚችለው፣ በስጋ በደም በአጥንት መገለጥ የሚችለው ከሶስቱ አካላት አንዱ በሚበላ በሚጠጣ ማንነት በሚገረፍ ማንነት በኋላ ከዘመናት በኋላ መገለጥ የሚችለው እንደዚህ አይነት ችሎታ ያለው እግዚአብሔር ወልድ ነው። ማን ነው? እግዚአብሔር ወልድ ነው። እግዚአብሔር ብሎ የሚጠራው ከሁለቱ መላእክት ጋር የመጣውን በስጋ መገለጥ የሚችለውን እግዚአብሔር ወልድን ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ቤተ ክርስቲያኗ ስለ ሥላሴ አንድነት ሶስትነት ስታስተምር በአካል በስምና በግብር ሶስት ናቸው ትላለች። ትክክል ነው። በአካል አብ የራሱ አካል የራሱ ፍጹም ገጽ ፍጹም መልክ አለው። ለወልድም ፍጹም አካል ፍጹም መልክ ፍጹም አካል አለው። ለመንፈስ ቅዱስም እንደዛው ሶስት ናቸው በአካል። በስምም ሶስት ናቸው። የአብ ስም ለወልድ፣ የወልድ ስም ለአብ ወይም ለመንፈስ ቅዱስ፣ የመንፈስ ቅዱስ ስም ለወልድና ለአብ ሊሰየም አይችልም። የስም ሶስትነት አለ። አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሕይወት ነው። ከነዚህ ከሶስቱ በስጋ መገለጥ የሚችለው በግብር ሶስት ስለሆኑ ማለት ነው። በግብር ሶስትነታቸው እንዴት ነው ብላ ስታስረዳ ቤተክርስቲያን እኔ ስማር ያደግኩት አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። አብ ይወልዳል፣ ወልድ ይወለዳል። የመወለድ ግብር ያለው ወልድ ነው። ስጋ የመልበስ ችሎታ አቅም ያለው ወልድ ነው። በቃ ማንነቱ ለእንደዚህ ነገር የሚመቸው የወልድ ነው። ይወርዳል፣ ይወለዳል። መንፈስ ቅዱስ ይሰርጻል፣ ከአብ ይወጣል፣ ወደ ሰው ልጆች ህይወት ይገባል፣ ህይወት ይሰጣል። ለአብም ለወልድም ለራሱም ህይወት ነው። አብ ለወልድም ለመንፈስ ቅዱስም ለራሱም ልብ ነው፣ ወይም ደግሞ እንደ ልብ ነው። በአብ ልብ ይታሰባል፣ በወልድ ቃልነት ይነገራል፣ በመንፈስ ቅዱስ ይከናወናል ስራው። ሶስትነታቸውንና አንድነታቸውን እንደዚህ ታስቀምጣለች። ትክክለኛ ነገር ነው፣ ጥሩ ነው። ስለዚህ ሶስት ከሆነ በግብር የወልድ ስራ ለአብ ሊሆን አይችልም። የመንፈስ ቅዱስ ስራ ለወልድ ሊሆን አይችልም። ወይም የመንፈስ ቅዱስ ስራ ለአብ ሊሆን አይችልም። የተለያየ ግብር ስላላቸው ማለት ነው። የተለያየ ግብር ነው ያላቸው። ስሙኝ ኦርቶዶክሳውያን ወጣቶች በተለይ መጽሐፍ ቅዱስ ማንበብ ትችላላችሁ። እኔ አዛውንቱ ወይም ደግሞ በእርጅና ያሉት በምስኪንነት ባለማስተዋል እነሱን እግዚአብሔር በፈለገ መንገድ ይዳኛቸዋል። አቅም እያለህ ማንበብ እየቻልክ ነገሮችን የሚያመዛዝን ጭንቅላት ተሰጥቶ በእንደዚህ አይነት የተሳሳተ ግንዛቤ ያላችሁ ግን ተጠንቅቃችሁ እንድትሰሙኝ ይፈልጋሉ። መንፈስ ቅዱስ በላ ወይም አብ ወርዶ በላ የሚል ትምህርት ይሄ በጣም በጣም ከባድ ትምህርት ነው ወገኖች፣ በጣም ከባድ ትምህርት ነው። እግዚአብሔር የማይከብርበት የተሳሳተ የዛገ ትምህርት ነው በቃ። ስለዚህ እግዚአብሔርም አብርሃምን አለው ነው የሚለው። ሲናገር ከመሃላቸው ከሁለቱ መላእክት መሃል ሆኖ የተገለጠው በዚህ በመጽሐፍ ቅዱስ ትምህርት ውስጥ በቂ ዕውቀት ያላቸው የቲዮሎጂ ሰዎች እንደሚናገሩት ይሄንን ተስማምተው የሰየሙት ስያሜ አለ። ቲዮፋኒ ተብሎ ይጠራል። ከሁለት አጃቢ መላእክት ጋራ ኢየሱስ እንደ ጎልማሳ እየሆነ የተገለጠበት ስጋ ከመልበሱና ከድንግል ማርያም ከመወለዱ በፊት በአባቶችና በነቢያት ዘመን ኢየሱስ የእግዚአብሔር የተገለጠበትን ሁኔታ ቲዮፋኒ ብለው ይጠሩታል። የግሪክ ቃል ነው። ቲዮፋኒ ተብሎ ይጠራል። ይህም እግዚአብሔር ራሱ የሰውን መልክና ገጽታ በመያዝ ለተለያዩ ሰዎች የተገለጠበት ሁኔታ ነው ቲዮፋኒ የሚባለው። የእግዚአብሔር መልአክ እየመሰለ ሰው እየመሰለ የተገለጠበት መንገድ ቲዮፋኒ ተብሎ ይጠራል። ይህ ዓለም የሚስማማበት ሀቅ ነው። እኛ ጋራ ሲመጣ በቃ የተጣመመ ነገር ነው የደረሰን። በምን አይነት መንገድ እንደሆነ ይሄንን ትምህርት create ያደረጉት አይገባኝም። የአብርሃሙ ስላሴ የሚለውን ማለት ነው። እግዚአብሔርም አብርሃምን አለው፣ ካረጀው በኋላ በውኑ እወልዳለሁን ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። ሳራም ስለፈራች አልሳኩም ስትል ካደች። እርሱም አይደለም ሳቅሽ እንጂ አላት። ስትስቅ ሁሉ ከጀርባ ሆና ከድንኳኑ ጀርባ ያውቃል። ማን? እግዚአብሔር። ወልድ እንላለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን እንናገራለን። ነገር ግን አንድ አምላክ እንጂ ሶስት አማልክት አሉን አንልም። ስለዚህ ወደ አብርሃም ቤት የመጣው ከሶስቱ አካላት አንዱ መውረድ መወለድ የሚችለው በአካል መገለጥ የሚችለው እንደዚህ አይነት ግብር ያለው ኢየሱስ በብሉይ ኪዳን በአዲስ ኪዳን ከሰው ከድንግል ማርያም ሲወለድ ኢየሱስ ተብሎ ተጠርቷል። ከመገለጡ በፊት በስጋ ግን ለነቢያት ለእግዚአብሔር ደጋግ ሰዎች ይገለጥ የነበረበት አካል ይሄ ነው፣ ቲዮፋኒ ተብሎ የሚጠራው ማለት ነው። ለእግዚአብሔር የሚሳነው ነገር እና ያውቃል፣ ሁሉንም ነገር ያውቃል። ስግደትም ሲቀርብለት ስግደት ይቀበላል። እንደ ሌሎቹ መላእክት no አይልም፣ አታድርጉት አይልም። ይሄን እግዚአብሔር ያብራልን፣ በእውነት እግዚአብሔር ይግለጥልን። እንውረድ። ሰዎችም ከዚያ ተነስተው ወደ ሰዶም አቀኑ። እችን አስምሩባት። ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ። ስንቱ? ሁለቱ ሰዎች። ሁለቱ ሰዎች ወደ ሰዶም አቀኑ ነው የሚለው። አንደኛውስ እግዚአብሔር ስለሆነ ከአብርሃም ጋር እየተነጋገረ እንደቆየ በሚቀጥሉት ቁጥሮች ውስጥ እናስተውላለን። ሰዎቹ ፊታቸውን ወደ ሰዶም አቀኑ ነው የሚለው። ተነስተው ወደ ሰዶም አብርሃምም ሊሸኛቸው አብሯቸው ሄደ። እግዚአብሔርም አለ። አሁን እግዚአብሔር ሰዎቹ አቀኑ ይልና እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብ ሁሉ በእርሱ ይባረካሉና። ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና ይህም እግዚአብሔር በአብርሃም ላይ የተናገረውን ነገር ሁሉ ያመጣ ዘንድ ነው። እግዚአብሔርም አለ፣ የሰዶምና የገሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና እንግዲህስ ወደ እኔ እንደመጣች እንደ ጩኸቷ አድርገው እንደሆነ ወርጄ አለው፣ እንዲሁም ባይሆን አውቃለሁ አለ። ሰዎቹም ከዚያ ፊታቸውን አቀኑ። ይሄን አገላለጽ በደንብ መጽሐፉን ስታነቡ ደጋግማችሁ ስታነቡት ይገባችኋል። ሰዎችም ከዛ ፊታቸውን አቀኑ፣ ወደ ሰዶምም ሄዱ። ስንቱ? ሁለቱ ወደ ሰዶም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበረ። እነዛን ሲናገር ሰዎቹ እያለ ነው የሚጠራው። ከአብርሃም ጋር ለብቻው ቆሞ የሚነጋገረውን ግን እግዚአብሔርም አለ፣ እግዚአብሔርም ከአብርሃም ጋር ቆሞ ነበር እያለ ነው የሚገልጠው። አልሰማሁም የሚባል ነገር የለም። እየሰማችሁ ነው። በአብርሃም ቤት ውስጥ ስላሴ አይደለም የገባው በምንም ተአምር፣ በምንም ተአምር። ስለዚህ ሰዎቹ ሲል ሁለቱን መላእክት ነው የሚያመለክተው። እግዚአብሔር ሲል ታጅቦ የመጣውን ጌታ ነው የሚያመለክተው። ቴዎፋኒን ነው የሚያመለክተው። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበረ። አንደኛው ቀርቶ ሁለቱ ሄዱ። ሁለቱ መላእክት ናቸው። ከአብርሃም ጋር ቆሞ ይነጋገር የነበረው ግን እግዚአብሔር ነው። በስጋ መገለጥ የሚችለው ከሶስቱ አካላት አንዱ በኋላ ላይ ከድንግል ማርያም ተወልዶ ስጋን ለብሶ ኢየሱስ አማኑኤል መድኃኔ ዓለም እየተባለ የተጠራው በዚህ ሰዓት ግን እግዚአብሔር እያለ ነው መጽሐፍ ቅዱስ የሚጠራው። ሃሌሉያ! ክብር በሰማይና በምድር ለስሙ ይሁን። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። እነሱ ሄደዋል። የት እንደሄዱ ምዕራፍ 19 ከቁጥር 1 ላይ ላንብብላችሁ። የት እንደሄዱ እነዚህ ሰዎች ሄዱ። እግዚአብሔር ግን ከአብርሃም ጋር ይነጋገር ነበር። አብርሃምም ገና በእግዚአብሔር ፊት ቆሞ ነበረ ይላል። ምዕራፍ 19 ቁጥር 1 ላይ ወርዳችሁ ስትመለከቱ ሁለቱ መላእክት በመሸ ጊዜ ወደ ሰዶም ገቡ። አራት ነጥብ። አብረው የመጡት መላእክት ናቸው እንጂ ስላሴ አይደሉም። አብና መንፈስ ቅዱስ ወይ ደግሞ ወልድና አብ ወይም ደግሞ ወልድና መንፈስ ቅዱስ አይደሉም። እንዴት አይነት በድፍረት የተሞላ ህሊና ነው እንደዚህ አይነት ትምህርት create አድርጎ ህፃናትን፣ አዛውንትን፣ ወጣቶችን የሚበክል፣ ከእግዚአብሔር መንገድ የሚያወጣ በጣም መጥፎ የሆነ ቴዎሎጂ የሚያስተምሩት ማለት ነው። መጥፎ። እግዚአብሔር ይገልብጠው ይሄንን ትምህርት በእውነት። ዛሬ ለዚህ ነው ይሄንን ርዕስ ይዘን የመጣነው። ለዚህ ነው ሁለቱ መላእክት በመሸ ጊዜ ወደ ሰዶም ገቡ፣ ሎጥም በሰዶም በር ተቀምጦ ነበር። ስለዚህ ሁለቱ መላእክት ከክርስቶስ ጋር ወይም ደግሞ ቴዎፋኒ ተብሎ ከተጠራው የክርስቶስ መገለጥ ጋር፣ በብሉይ ኪዳን ዘመን ከሆነው መገለጥ ጋር አብረው የመጡት ሁለቱ መላእክት ለሎጥን የአብርሃምን ያጎት ልጅ እጁን ይዘው ከሰዶም ከገሞራ ከሚወርደው እሳት ሊያወጡትና ሊያድኑት ወደ ሰዶም ገቡ። ሰዶም ላይ የተከሰተውን ነገር ታውቁታላችሁ። በተመሳሳይ ጾታ ባልተፈቀደላቸው መንገድ እግዚአብሔርን ሲያስከፉ የነበሩ ሰዎች ናቸው። የሰዶምን ኃጢአት እግዚአብሔር ስለተመለከተ እነዚህ ሁለቱ መላእክት የሎጥን እጅ ይዘው ከሰዶም ሊያወጡት፣ ቤተሰቡን ሁሉ ሊያወጡ፣ ልክ እግዚአብሔር ዓለምን በእሳት በውሃ ሲያጠፋ ኖህንና ቤተሰቡን ስምንቱን ነፍሳት እንዳዳነ በሎጥ ዘመን በሰዶም በገሞራ በአምስቱ ከተሞች ያሉትን ሰዎች ሲያጠፋ ሎጥን ከቤተሰቡ ጋር እንዲያድኑ ሁለቱን መላእክት ይዞ መጥቷል። ጌታ ኢየሱስ ስሙ ለዘላለም የተባረከ ይሁን። በስጋ መገለጥ የሚችለው ጌታ ኢየሱስ እሱ ከአጃቢ መላእክት ጋር ነው የሚንቀሳቀሰው። ሃሌሉያ! መላእክት አጃቢ ናቸው፣ በቀኝና በግራ። ንጉስ ካለ ወታደር አይቆምም። ንጉስ ሲቆም አጃቢ ወታደር አለ፣ ሰይፍ የሚታጠቅ ወይ መሳሪያ የሚታጠቅ በምድራዊ ስርዓት። ይሄ ስርዓት የመጣው ከሰማይ ነው። መላእክት የእግዚአብሔር የመንግስቱ ክብር ዘቦች ናቸው፣ ምልክቶች ናቸው። እግዚአብሔር በሰራዊት የተከበበ አምላክና ጌታ መሆኑን የምናየው መላእክት ከዙሪያው ተሰብስበው ስናይ ነው። ኢየሱስ ባለበት ስፍራ ሁሉ መላእክት ይሰፍሩ ነበር። አይደለም በብሉይ ኪዳን፣ በሐዲስ ኪዳን እንኳን ስንመለከት አብረው በቃ በኋላ እንመጣበታለን በደንብ አድርገን። አብርሃም ከእግዚአብሔር ጋር ቆሞ ነበር። ሁለቱ ግን ፊታቸውን ወደ ሰዶም አቀኑ። ሲገቡ እዚህ ጋር ሁለቱ መላእክት ተባሉ። ምዕራፍ 19 ቁጥር 1 ላይ ወደ ሰዶም በገቡ ጊዜ ሎጥ አገኛቸው። ልክ አብርሃም እንዳደረገው ደግሞ እሱም መላእክቱን ተቀበለ፣ ወደ ቤታቸው ወደ ቤቱ አስገባቸው። ጳውሎስ በመልእክቱ ላይ ሲናገር ምን ይላል? እንግዶችን ለመቀበል ትጉ፣ አንዳንዶች ሳያውቁት መላእክትን በቤታቸው አስተናግደዋልና ብሎ ይሄንን የመጽሐፍ ቅዱስ ክፍል mention በማድረግ ትክክለኛውን የእግዚአብሔርን መለኮታዊ ሐሳብ ያስተምረናል ቅዱስ ጳውሎስ። ሎጥ ነው መላእክትን የተቀበለው። ሃሌሉያ። Theophany ይሄ ነው። አብርሃም በእግዚአብሔር ፊት ቆሞ ነበረ። ምን እያደረገ? ሰዶም ገሞራ እንዳትጠፋ። ሁለቱ መላእክት እኮ already ሄደዋል፣ በእግዚአብሔር የተወሰነ ነው። ነገር ግን ሰዶም ገሞራ እንዳትጠፋ የእሱም ቤተሰቦች ወይም ደግሞ የስጋ ዝምድና ያለው እንደ ሎጥ አይነት ቤተሰቦች ስላሉት የከተማዋ መጥፋት እግዚአብሔር በእውነት በምሕረቱ እንዲመለስ 40 50 ሰዎች ቢኖሩ፣ 50 ጻድቃን ቢኖሩ በዛች ከተማ ውስጥ እንደው ከተማዋን አትምርም ይለዋል። እምራለሁ ይላል። አያችሁ፣ ከሁለቱ መላእክት ጋር ታጅቦ የመጣው ጌታ መማር ይችላል። ሃሌሉያ! ይቅር ማለት ይችላል። ሃሌሉያ! በአዲስ ኪዳን ትምህርት ውስጥ በኢየሱስ ክርስቶስ ስም ነው የኃጢአት ስርየትና ድህነት የታወጀው። ይሄ ጌታ በብሉይ ኪዳን ሲገለጥም መማር የሚችል ነው።
ይቅር ማለት የሚችል ነው። ማጥፋትና መቅጣት፣ እሳት ማውረድና መብላት የሚችል ነው። ሃሌሉያ! ክብር በሰማይ በምድር ለስሙ ይሁን። ኢየሱስ የእግዚአብሔር ልጅ የተባረከ አምላክ ነው። ለዘላለም ጌታ ነው። አብርሃም ይለምነዋል። ታጠፋዋለህን? እንደው 50ውን ጻድቃን ከህዝቡ ጋር ሁሉ አላጠፋም፣ ይቅር እላለሁ። 40 ሰውስ ቢሆን እምራለሁ፣ አላጠፋም እያለ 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 አብርሃም ወረደ ወደ ታች። አምስት ሰው ላይ ደረሰ። አምስት ሰው ቢኖር ሰዶም ገሞራ አትጠፋም፣ አምስት ጻድቅ ቢኖር ብሎ ተናገረ ማለት ነው። የዛን ጊዜ አምስት ሰው ጠፋ። የለም የለም በቃ። በዚህን ጊዜ የተላኩት መላእክት ወደ ሰዶም ገቡ። እግዚአብሔር እንደተናገረ በአብርሃም ቤት ውስጥ በስጋ መገለጥ የሚችለው ጌታ እንደተናገረው ዝናብ በቃ የእሳት ዝናብ ወረደ ከላይ፣ የእሳት ዶፍ ወረደ። ከተማዋ ነደደች። ምልክቷ እስኪጠፋ ድረስ አምስቱ የሰዶም ገሞራ ከተሞች ነደዱ። ህዝቡ አለቀ። ጻድቅ ነፍሱን ስለ እግዚአብሔር አስጨንቆ ይኖር የነበረው ሎጥና ቤተሰቦቹ፣ ሚስቱ እንኳን በመጨረሻው ሰዓት የጨው ሐውልት ሆና ነው የቀረችው። ዞዓር ወደሚባለው ተራራ መላእክቱ እጁን ይዘው እያፈጠኑ አወጡት። ተረፈ ሎጥ። መቅጣት ማዳን የሚችለው ጌታ ከመላእክቱ ጋር ነው ታጅቦ በአብርሃም ቤት ውስጥ የገባው እንጂ አብ ወልድ መንፈስ ቅዱስ ስላሴ ቤት ውስጥ ገቡ የሚል ትምህርት የለም። እግዚአብሔር ይገልብጠው ይሄን ትምህርት። በቃ የትውልዱን ጭንቅላት የያዘ ክፉ ትምህርት። አሁን በአዲስ ኪዳን አብ ወልድ መንፈስ ቅዱስ በእኛ ህይወት ውስጥ ነው የሚያድሩት። የሰው ቤት ውስጥ አጎንብሶ የሚገባ እግዚአብሔር አብ መንፈስ ቅዱስ እንደዚህ በአካል የሚገለጥ የለም። ከየት የመጣ ትምህርት ነው? ከሶስቱ አካላት አንዱ ግን በስጋ መገለጥ የሚችል ነው፣ መውረድ መወለድ የሚችል ነው፣ ኢየሱስ ይባላል። ክብር ለስሙ ይሁን። ከአባቱ ጋር ለረጅም ዘመን የኖረ፣ ዘመን የማይቆጠርለት፣ እድሜ የማይቆጠርለት፣ በአባቱ ዘንድ በክብር የኖረ፣ ነገር ግን የራሱ ግብር ያለው፣ የራሱ ስራ ያለው፣ የራሱ ኃላፊነት ያለው፣ እንደዚህ አይነት የመገለጥ ችሎታ ያለው ኢየሱስ እንኳን በተገለጠበት ዘመን አብ ከሰማይ ድምፅ አሰማ። በአካል አልተገለጠም። አብ ከሰማይ ድምፁን ነው ያሰማው። የምወደው የምወልደው ልጄ ይህ ነው እሱን ስሙት ሲል ተሰማ። መንፈስ ቅዱስም በርግብ አምሳል ወረደ እንጂ መንፈስ ቅዱስ ርግብ ነው እያልን አይደለም። መንፈስ ቅዱስ ርግብ ነው የምንል ከሆነ ይሄ በጣም ትልቅ ስህተት ነው። በርግብ አምሳል ወረደ ነው የሚለው። በርግብ አምሳል ወረደ። ምንም ማጭበርበር አይቻልም። ስትዘራው የኖርከውን ስህተት ታጭደዋለህ፣ መልሰህ ታጭደዋለህ። ሰው የዘራውን ያንኑ ነው የሚያጭደው። በቃ ለህሊናችን እንናገራለን፣ ለህሊናችን እንኖራለን። አብ ወልድ መንፈስ ቅዱስ በህይወታችሁ ያድራል ይኖራል ብለን መናገር እንችላለን በዚህ ዘመን። በአብርሃም ቤት ውስጥ ግን የገባው ስላሴ አይደለም፣ አይደለም። አትዋሹ፣ አትዋሹ። ከዛ በኋላ 20 ቢገኙ 5 ቢገኙ እያለ ወረደ። የለም እኔ ደግሞ አንድ ጊዜ ብቻ ብናገር ጌታ አይቆጣ፣ ምናልባት ከዚህ 10 ቢገኙ አለ። እርሱም ስለ 10ሩ አላጠፋትም አለ። እግዚአብሔርም አዎ 10 ድረስ ነው፣ እስከ 10 ድረስ ነው የወረደው። አላጠፋትም አለ። እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። የአብርሃሙ ስላሴ ታዲያ አለ እዚህ ላይ? የአብርሃሙ ስላሴ ማለት ይቻላል? አይቻልም እኮ። ምን አይነት ድፍረት ነው? የእግዚአብሔርን ቃል አጣመው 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 አጣም በፈለጉት መንገድ ቀይረው ቀያይረው። አሁንማ በጣም የሚገርማችሁ ይሄ ቀይ የተቀባ የእሳት አደጋ መኪና የሚመስል መጽሐፍ ቅዱስ አሳትማለች ቤተክርስቲያኗ በ2000 ሚሊኒየም ላይ ማለት ነው። አደጋ ነው። እዛ ላይማ ብታዩት የቤተ ክርስቲያኒቱን ውድቀት፣ የአባቶች ሊቃውንት የተባሉትን ሰዎች ድፍረት ትመለከታላችሁ። ቀይረው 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 ቃሉን በሙሉ አንሻፈው አሳተምን ብለው አዲስ መጽሐፍ አሁን ገበያ ላይ የበፊቱ በተክለ ሃይማኖት ጊዜ የታተመው ፓትርያርክ የነበሩት ብፁዕ ቅዱስ አቡነ ተክለ ሃይማኖት በነበሩ ጊዜ የታተመው ያ መጽሐፍ ቅዱስ ከገበያ ላይ ጠፍቶ አዲሱ መጽሐፍ ቅዱስ የተንሻፈፈው የእግዚአብሔርን ቃል አጣመው አጣመው ቀይጠውት ጭምር። የሚገርማችሁ ነገር deuterocanonical የሚባሉ ተጨማሪ የቀኖና መጽሐፍት ተብለው የሚጠሩትን የዓለም አብያተ ክርስቲያናት አባቶች በኒቅያ ጉባኤ 66ቱን መጻሕፍት ሲያጸድቁ ሌሎችን ተጨማሪ የቀኖና መጻሕፍት ከእግዚአብሔር ቃል ጋራ የእግዚአብሔር መንፈስ ካላቸው መጻሕፍት ጋራ አልደመሯቸው። እነሱ የሚያምኑት በኒቅያ ጉባኤ እናምናለን የምትል ቤተክርስቲያን በኒቅያ ጉባኤ ያልተወሰኑ መጻሕፍትን በሙሉ ሊያውም እኮ ለብቻ የተቀመጠውን ቀላቅለው ከሙሴ መጽሐፍ ቀጥሎ ሌላ መጽሐፍ እነ ኩፋሌ እነ ሄኖክን ሌሎችንም መጽሐፍት በሙሉ ቀይጠው አስገብተውበታል። ይሄ እኮ ድፍረት እኮ ነው። ይሄ እኮ ውድቀት እኮ ነው ወገኖቼ፣ ውድቀት እኮ ነው። ቤተ ክርስቲያኒቱ በትክክለኛው መጽሐፍ ቅዱስ ወንጌል ማስተማር አትችልም ወይ ካላችሁኝ ታስተምራለች፣ ትችላለች። የጥንቱ እንዲህ አይደለም። ምን አይነት ጉድ ትውልድ ነው የተፈጠረው? ምን አይነት ጉድ! አይ እንደው ሊቀ ሊቃውንት የሚለው ስም እንደዚህ ተከምሮ ላያቸው ላይ መጽሐፍ ቅዱስ እንትን ሲሉ ሲበርዙና ሲከልሱ ትንሽ አይከብዳቸው? ይሄ ምን ሊቀ ሊቃውንት ነው? አራት አይና ምናምን አይና እየተባለ የሚሰየመው በጣም ብዙ ዕውቀት አላቸው የሚባሉ ሰዎች ናቸው ይሄንን የሚሰሩት። አለማወቅ አይሻልም? አለማወቅ አይሻልም? ቢቀር አይሻልም? እዚህ የማያውቀው ደግሞ የፌስቡክ ዘመን ሰው፣ የፌስቡክ ዘመን ወጣት ስድብ ነው ስራው። ለምን እንዲሆነ እንኳን ብሎ የሚጠይቅ ሰው የለም። መጽሐፍ ቅዱስ እንዴት ይበረዛል ብሎ የሚጠይቅ እንኳን ክርስቲያን የለም። ሆ ነው የሚለው። ሰልፍ ሲሆን ሆ ሚል ህዝብ ሰልፍ። አንድ ቀልድ አስታውሳለሁኝ። ከእንጦጦ ዳገት ጀምሮ እስከ አብዮት አደባባይ ድረስ ሆ ስል ህዝቡም ሆ እያለ ይኸው እያስጨፈርኩት እዚህ ድረስ አደረስኩት አለ። ቃለ መጠየቅ እየተደረገለት ነው ሰውየው። ሆ እያስባለ የሄደው ሰውዬ ቃለ መጠየቅ ይደረግለታል። እና ምን እያልክ አመጣቸው ሲባል ሆ ስል ሰውም ሆ እያለ መጣ። እንዴ ታዲያ የትኛውን ፓርቲ ለመደገፍ ነው የወጣችሁት? የትኛውን ነው እናንተ የምትደግፉት? ሲል አረ እኔ ምንም የማውቀው ነገር የለም። እንደው ሆ ስል ደስ ስለሚለኝ ሆ ስል ህዝቡ ሆ እያለ ይኸው መስቀል አደባባይ ማንን እንደሚደግፍ ማንን እንደሚጠላ እንኳን የማያውቅ የትኛ እንዴ ሰው እኮ ቤተክርስቲያኔ ካለ መጽሐፍት ሲበረዙ መጽሐፍ ቅዱስ ብለው ሊቃውንቱ ያወጡት የተበረዘ የተመረዘ መጽሐፍ ሲሰራጭ መነሳት አለበት እኮ ወጣቱ። ጥያቄ የሚጠይቅ አንድ ሰው የለም። አንድ ሰው እዛ ውስጥ ያሉት ሰዎች ምንድን ነው የሚሰሩት? ይሄንን ለትውልድ ዛሬ ያለው ትውልድ ባይገባው ነገ ያለው ትውልድ ይተርፍበታል። ይሄ በኤሌክትሮኒክስ የሚቀመጥ መረጃ ነው። ያገለገልንበት ቤተክርስቲያን። ነገር ግን እግዚአብሔር እውነቱን ሲያበራልንና ሲገልጥልን ከዚህ ጠማማ ትውልድ ዞር ብለናል። በቃ ዞር ብለናል። በምክንያት እግዚአብሔር አርቆ በቃ አርቆ ተዘልለን እንድንቀመጥ አድርጎናል። ክብር ለእግዚአብሔር ይሁን። ምን አይነት አምልኮ ነው የምናመልከው ታዲያ? እንደዚህ አይነት አምልኮ ተቀላቅሎ ማምለክ አለ? የለም። አንዴ ነው የምኖረው፣ ሞርሰው የእግዚአብሔርን መንግስት ነው። ክብር አለኝ፣ ከፍታ አለኝ። ለማንም ስላልናገርም ላመንኩት እምነት ለእግዚአብሔር ግን ምስክር ሆናለሁ። እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሁለቱ ሰዎች ወደ ሰዶም ከሄዱ በኋላ እግዚአብሔር ለብቻው ከአብርሃም ጋር ሲነጋገር ነበር። ቲዮፋኒ የሚባለው ይሄ ነው። ዛሬ ካልገባችሁ ቪዲዮውን ደጋግማችሁ እንድትሰሙ ትጋብዛለሁ። ይሄ ነው። ስለዚህ በአብርሃም ቤት የገቡት አብ ወልድ መንፈስ ቅዱስ አይደሉም፣ አይደሉም። በተለየ አካሉ ችሎታ ያለው መውረድ መወለድ የሚችለው ከሶስቱ አካላት አንዱ በመላእክት ታጅቦ ወደ አብርሃም ቤት ገባ።
ይሄ ደግሞ ሙሉ አምላክ ነው። አንዱ ከአንዱ መበላለጥና ማነስ የለም በስላሴ ውስጥ እኩል ናቸው። አብ አባት በመሆኑ ከልጁ አይበልጥ፣ ወልድም ልጅ በመሆኑ አይበልጥ፣ አያንስም። መንፈስ ቅዱስም ትክክል ነው። ይሄንን እምነት የያዘ ቤተክርስቲያን አብርሃም ቤት ውስጥ ስላሴ ገብተው ምግብ በሉ ተብሎ እንዴት ያስተምራሉ? እንዴት? ከዚህ ትምህርት ራሳችሁን ጠብቁ። በጣም የሚገርማችሁ ለራሳቸው ሰው መቼም ለተንኮሉ ወይም ደግሞ ለራሱ አመለካከት ጥቅስ ይጠቅሳል። አብርሃም ሶስት ዱቄት ሶስት መስፈሪያ ዱቄት ለውሽና እንጎቻ ጋግሪ አላት ሲተረጉሙ እኮ ነው። ሶስቱ ዱቄት የአብ የወልድ የመንፈስ ቅዱስ ምሳሌ። አረ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። ዱቄት የሆነ ትውልድ ስለ ዱቄት እግዚአብሔርንም ከዱቄት ጋር ይሄ እኮ ድፍረት እኮ አንድምታውን እኮ ይሄንን ሲያብራሩት እኮ ሊቃውንቱ የተባሉት ቆመው እኮ ሲናገሩ አብ ወልድ መንፈስ ቅዱስ ማለቱ ነው። በአንድ መጋገሩ ደግሞ አንድነታቸውን አረ በጌታ በኢየሱስ ስም እንዴት አይነት ድፍረት ነው! እንዴት አይነት አመለካከት ነው ወገኖቼ! እኔ ቤተ ክርስቲያኒቱ ውስጥ በወንጌል አገልግሎት ያሳደጉኝ የበራላቸው አባቶች አሉ። እነሱ ሲናገሩ እንደሰማሁት እኔም የማምንበት እግዚአብሔርም የገለጠልኝ ምንድነው? እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ አለ። እግዚአብሔር አለ ብሎ በመልካችን እንደ ምሳሌያችን የሚለው ከሁለት በላይ ያለን ቁጥር ያመለክታል። ለስላሴ የሚጠቀሰው ቃል ይሄ ነው። ዘፍጥረት ምዕራፍ 11 ላይ ኑ ንረድ ወንክዐው ነገሮሙ፣ ኑ እንውረድ ቋንቋቸውን እንደባልቅ አለ እግዚአብሔር። ስለዚህ ኑ እንውረድ ሲል ከአብ ማን ነው? አብ በወልድ ቃልነት በመንፈስ ቅዱስ ደግሞ ሁሉን አድራጊነትና አከናዋኝነት የሰዎችን ቋንቋ ሊደባልቁ እንደወረዱ የሚያሳይ ነው ብለን እናብራራለን። ሊያውም ሶስት የሚል ቁጥር የለም ወይም ሁለት የሚልም ቁጥር የለም። ኑ እንውረድ ሲል ግን ከሁለት በላይ የሆነን ስለሚያመለክት በአዲስ ኪዳን ደግሞ ኢየሱስ በተገለጠበት ዘመን አብ ወልድ መንፈስ ቅዱስ ስለታወቁና ሶስትነቱና አንድነቱ ስለተለየ በዚህ መሰረት ጥቅስ ስንጠቅስ ከብሉይ ኪዳን እነዚህን ነው የምናነሳው። አብርሃም ቤት ውስጥ የስላሴ አንድነት ሶስትነት አይተረክም። በቃ ይሄ ነው እውነቱ። ሌላው ከዚህ ጋር አያይዘን መመልከት የሚገባን ነገር ምንድነው? ኢየሱስ በስጋ ከመገለጡ በፊት በመላእክት የእግዚአብሔር መልአክ ተብሎ እየተጠራ መገለጥ ነበረው፣ ቴዎፋኒ ነበረው። ለምሳሌ ዘፍጥረት ምዕራፍ 16 ላይ እንሂድ። ዘፍጥረት ምዕራፍ 16 ላይ ስንሄድ ከቁጥር 10 ጀምሮ አጋርን ከቤት ከሰደዷት በኋላ አብርሃምና ሳራ በበረሃ ስትንከራተት የእግዚአብሔር መልአክ እንዳገኛት የሚናገረው ክፍል ላይ ነው ያለው። እና ቁጥር 7 ጀምሮ የእግዚአብሔር መልአክም በውሃ ምንጭ አጠገብ በበረሃ አገኛት፣ ምንጩም ወደ ሱር በምትወስደው መንገድ አጠገብ ነው። እርሱም የሶርያ ባሪያ አጋር ሆይ ከወዴት መጣሽ? ወዴት ትሄጃለሽ? አላት። እርሷም እኔ ከእመቤቴ ከሶራ የኮበለልኩ ነኝ አለች። የእግዚአብሔር መልአክም ወደ እመቤትሽ ተመለሽ። የእግዚአብሔር መልአክ ብሎ መጽሐፍ ቅዱስ በብሉይ ኪዳን ዘመን ደጋግሞ የሚናገረው ስለ ቲዮፋኒ ነው። ስለ ክርስቶስ በብሉይ ኪዳን መገለጥ ነው። ይሄንን አይሁዳውያን በደንብ አድርገው ያውቁታል፣ በደንብ አድርገው ይረዱታል። እንደዚህ አይነቱ የራእይ ልምምድ ነበራቸው። ከቃላቸው ይሄንን እንረዳለን። ከቃላቸው እንረዳለን። ስለዚህ በብሉይ ኪዳን ዘመን የእግዚአብሔር መልአክ የእግዚአብሔር መልአክ የእግዚአብሔር መልአክ እያለ የሚጠቅሰው ቴዎፋኒ የኢየሱስ ክርስቶስ በብሉይ ኪዳን መገለጥ ነው። 4 ነጥብ። ስለዚህ የእግዚአብሔር መልአክ የሚለውን የመጽሐፍ ቅዱሳዊ ቃል ስታገኙ ስታነቡ ትንሽ ማስተዋል ይጠይቃል፣ መለየት። በእርግጥ የእግዚአብሔር መልአክ ተብሎ ስለ መላእክት የተነገረባቸው የመጽሐፍ ቅዱስ ክፍሎች እንዳሉ መርሳት የለብንም።
ሲጠና መጽሐፍ ቅዱስ እንደ ህዳጉ እንደ አውዱ መጽሐፉ ላይ በተጻፈበት አውድ መሰረት ነው የሚተረጎመው። በአውዱ መሰረት፣ በአድማ አይደለም የሚተረጎመው፣ በአውድ ነው፣ በአውድ ነው። ስለዚህ የእግዚአብሔር መልአክ የእግዚአብሔር መልአክ የእግዚአብሔር መልአክ ብሎ በተደጋጋሚ ብሉይ ኪዳን ላይ የምናገኛቸው ክርስቶስን የሚጠቁሙ በኋለኛው ዘመን ከድንግል ማርያም ተወልዶ እንደሚመጣና ስለ ሰው ልጆች ራሱን አሳልፎ በመስጠት እንደሚያድንን በሚያመለክት ሁኔታ የክርስቶስ የእግዚአብሔር ወልድ መገለጥ ተብሎ ይታወቃል። እረፏት። ይሄ ነው እውነቱ በቃ። ስለዚህ የእግዚአብሔር መልአክ አገኛት ይልና ቁጥር 9 ላይ የእግዚአብሔር መልአክም ወደ ቤትሽ ወደ እመቤትሽ ተመለሽ ከእጇም በታች ሆነሽ ተገዢ አላት። የእግዚአብሔር መልአክም ዘርሽን እጅግ አበዛዋለሁ አላት። የእግዚአብሔር መልአክ ዘርን ያበዛል እንዴ? እነዚህ ሰዎች እኮ በዚህም ዘመን ያሉት እኮ ሚካኤልን ልጅ ስጠኝ፣ ገብርኤልን ልጅ ስጠኝ የሚሉት እኮ የእግዚአብሔር መልአክ የሚለውን ቃል ከነ ሚካኤል ከነ ገብርኤል ጋር እያቆራኙ ስለሚፈቱት እኮ ነው። አይሰጥም ልጅ ሚካኤል፣ ገብርኤል ልጅ ሊሰጥ አይችልም። ዘርን እንደ ሰማይ ከዋክብት እንደ ምድር አሸዋ የሚያበዛው ኢየሱስ የእግዚአብሔር ልጅ ብቻ ነው። እግዚአብሔር ነው ልጅን የሚሰጠው ዘርን የሚያበዛው። ስለዚህ ምን አላት? የእግዚአብሔር መልአክም ወደ እመቤትሽ ተመለሺ ከእጇም በታች ሆነሽ ተገዢ ካላት በኋላ የእግዚአብሔር መልአክም ዘርሽን እጅግ አበዛለሁ ከብዛቱም የተነሳ አይቆጠርም አላት። የእግዚአብሔር መልአክም አላት። ሃሌሉያ። ስሙ እኮ ስላልታወቀ ነው የእግዚአብሔር መልአክ እያለ የጻፈው በዛን ዘመን። እንመጣበታለን በኋላ። በነ ማኑሄ ታሪክ ውስጥ ስምህ ማን ነው ብለው ይጠይቁታል። ስምህ ማን ነው ብለው ሲጠይቁት ስሜ ድንቅ ነው ይላቸዋል። አይነግራቸውም። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ድንቅ የሆነው ስሙ የሚገለጥበት ዘመን ስላለ ያ ስሙ ስላልታወቀ ነው፣ ስላልተገለጠ፣ ለህዝብ ስላልተሰጠ፣ ገና ገብርኤል መጥቶ ለማርያም ኢየሱስ ትይዋለሽ ብሎ ስላላበሰራት ስሜን ለምን ትጠይቀኛለህ? ስሜ ድንቅ ነው እያለ ይናገራል። እንመጣበታለን። የእግዚአብሔር መልአክ የሚለው በቀጥታ ኢየሱስን የሚያመለክት ቃል ነው። ስለዚህ የእግዚአብሔር መልአክ አላት፣ እነሆ አንቺ ጸንሰሻል፣ ወንድ ልጅንም ትወልጃለሽ፣ ስሙንም እስማኤል ብለሽ ትጠሪዋለሽ፣ እግዚአብሔር መቸገርሽን ሰምቷልና። እርሱም የበዳ አህያን የሚመስል ሰው ይሆናል፣ እጁ በሁሉ ላይ ይሆናል፣ የሁሉም እጅ ደግሞ በእርሱ ላይ ይሆናል፣ እርሱም በወንድሞቹ ሁሉ ፊት ይኖራል። እርሷም ይናገራት የነበረውን የእግዚአብሔርን ስም፣ ሃሌሉያ፣ አስምሩበት ከስር የእግዚአብሔርን ስም። ቅድም የእግዚአብሔር መልአክ እያለ ነው። አሁን ደግሞ ልክ ዘፍጥረት ላይ እንዳለው የእግዚአብሔርን ስም ኤልሮኢ ብላ ጠራችው። ትዝ ይላችኋል በመዝሙሬ ቁጥር 2 አልበም ላይ ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየው ባይኔ የሚል ቃል አለ። የሚያየኝን አምላክ ፊት ለፊት አየሁት ማለት ነው። ኤልሮኢ ማለት የሚያየኝን አምላክ ፊት ለፊት አየሁት። መልአክ፣ የእግዚአብሔር መልአክ የሚለው አገላለጥ እግዚአብሔርን ከሶስቱ አካላት አንዱን የሚገልጥ ቃል ነው። ክብር ለእግዚአብሔር ይሁን። ይህንን ማስተዋል፣ ይህንን ጥበብ፣ ይህንን መረዳት የገለጠልን እግዚአብሔር፣ በመንፈሱ ያበራልን እግዚአብሔር በሰማይና በምድር ክብር ለስሙ ይሁን። ስለዚህ የዚያ ጉድጓድ ስም ብኤር ለሃይሮኢ ተብሎ ተጠራ። እርሱም በቃዴስና በባሬድ መካከል ነው። 4 ነጥብ። ስለዚህ የእግዚአብሔር መልአክ የሚል ስታነቡ ቆም ብላችሁ አስተውላችሁ ይሄ ለኢየሱስ የተነገረ ቴዎፋንን የሚያመለክት ቃል ነው ወይስ ስለ normal መላእክት የሚናገር ነው፣ ስለ ቅዱሳን መላእክት የሚለውን መመዘን ያስፈልጋል ወገኖቼ። በጥላቻ ተሞልቶ መጽሐፍ ቅዱስን መስማት፣ ስብከት መስማት አያስፈልግም። በጥላቻ ተሞልታችሁ አትስሙ። በንጹህ ልብ በቅን ልብ ቅረቡ ነው የሚለው። ህሊናችሁን በጥሩ ውሃ ተረጭታችሁ ነው የሚለው። ስለዚህ የእግዚአብሔር መልአክ የሚለው አገላለጥ ይህንን ያሳየናል። ይሄ ብቻ አይደለም። እስቲ 22ኛው ምዕራፍ ላይ እንሂድ። አብርሃም ልጁ ይስሐቅን ሊሰዋ ወደ ሞሪያ ተራራ በወጣበት ጊዜ የተገለጠለት መልአክ ማለት የእግዚአብሔር መልአክ ብሎ መጽሐፍ ቅዱስ የዘገበልንን ነገር እስቲ እናስተውለው። ምን ይላል? ዘፍጥረት ምዕራፍ 22 ቁጥር 11 ላይ ስታነቡ አብርሃም ልጁን ይዞ ወጣ። እግዚአብሔር በጉን ያዘጋጃል እያለ ነበረ በእምነት የወጣው። በኋላ ግን ርብራቡን አዘጋጅቶ መሰዊያውን አዘጋጅቶ ልጁን አጋድሞ ሊያርደው ቢላውን ልክ ሲያነሳ የእግዚአብሔር መልአክ መጣ ይላል። ሃሌሉያ! ቴዎፋኒ፣ እውነተኛው በግ ኢየሱስ ክርስቶስ ተገልጦ የሱ ምሳሌ የሆነውን በግ ነው የሰጠው። ሃሌሉያ! አብራራዋለሁ በደንብ። የእግዚአብሔር መልአክም ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና የሚለው ማን ነው? መልአክ የተባለው፣ የእግዚአብሔር መልአክ የተባለው አንድ ልጅህን ለእኔ አልከለከልክምና ሲል እግዚአብሔር መሆኑን እያረጋገጠ ነው። ይሄ እኮ በጣም በግልጽ የተቀመጠ ቃል ነው ወገኖቼ። የእግዚአብሔርን ቅዱሳን መላእክትንና የእግዚአብሔር መልአክ ብሎ መጽሐፍ ቅዱስ የሚያስቀምጠው ሁላችንንም በዚህ ጨለማ ውስጥ ያሉትን ሁሉ እግዚአብሔር በእውነት ያብራላቸው። እና ምንድን ነው የሚለው? ይቅርታ፣ አንዳች አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለ። ራሱን እግዚአብሔር አድርጎ ነው የሚናገረው። የሚገለጥበት መንገድ ያ ነበር። መላእክት ነበረ፣ ከመላእክት አንዱ ነበረ የሚመስላቸው አንዳንድ ጊዜ። ነገር ግን ደግሞ በትክክል እግዚአብሔር በልጁ አላ ኪዳን አለ እኮ፣ በልጁ ጠላትን እንደሚቀጣ እግዚአብሔር ለአዳምና ለሔዋን በገነት መካከል በእርግማኑ ሰዓት የተናገረውን ያንን ቃል አይሁድ በደንብ አድርገው ነው የሚያውቁት። በደንብ አድርገው ከሴቲቱ የሚወለደው ራስ ራስህን ይቀጠቅጥሃል፣ አንተም ሰኮናውን ትነክሳለህ የሚለው ቃል መሰረታዊ የእግዚአብሔር ምስጢር የተጠቀለለበት ቃል እንደሆነ ስለሚያውቁ የእግዚአብሔርን ልጅ መገለጥ በንቃት ስለሚከታተሉ እያንዳንዱን የእግዚአብሔርን ልጅ መገለጥ በሰው መልክ በጎልማሳ መልክ መገለጥ ያውቁት ነበር። ሃሌሉያ! ክብር ለእግዚአብሔር ይሁን። አብርሃምም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ። አብርሃም ሄደ፣ በጉንም ወሰደው፣ በልጁም ፈንታ መስዋዕት አድርጎ ሰዋ። አማናዊው በግ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እነሆ ብሎ ዮሐንስ በዮሐንስ ወንጌል ላይ የመሰከረለት፣ መጥምቁ ዮሐንስ የመሰከረለት ጌታ፣ አማናዊ በግ ሆኖ ሊታረድ የሚመጣው ጌታ፣ ሃሌሉያ፣ ለአብርሃም የሱ ምሳሌ የሆነውን በግ ነው የሰጠው። ነጭ በግ፣ እንከን የሌለበት፣ ኃጢአት የሌለበት። ጴጥሮስ በመልእክቱ ላይ ሲናገር በአንደበቱ ተንኮል ሐሰት አልተገኘበትም፣ ሲሰድቡት መልሶ አልተሳደበም፣ አልዛተም። ንጹህ በግ ኢየሱስ ክርስቶስ ለንጽህናው ምሳሌ የሆነውን ነጩን በግ ለአብርሃም አሳየውና ያን ጊዜ ተለየው። ባንተ ልጅ ደም ሳይሆን ይህ ዓለም የሚድነው በኔ መስዋዕትነት ነው ሲለው ነው። አለቀ። በኔ መስዋዕትነት። አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው ይላል። ምን ማለት ነው? እግዚአብሔር ያያል ማለት ነው። እግዚአብሔርን እንዳየው የሚያመለክት፣ እግዚአብሔርም እሱን እንዳየው የሚያመለክት ቃል ነው። ያየው ግን ማንን ነው? የእግዚአብሔር መልአክ ተብሎ የተጠራውን በተለየ አካል መገለጽ የሚችለውን ኢየሱስ ክርስቶስን ነው።